ስጀምር የቤትኪንግ የኢትዮጵያ ፕሪሚየር ሊግ 29ኛ ሳምንት ሶስት ጨዋታዎች ዛሬ ተከናውኗል። 10 ሰዓት ላይ ተከናውኖ ከደቂቃዎች በፊት የተጠናቀቀው ባህር ዳር ከተማና ሰበታ ከተማን ያገናኘው ጨዋታ ድንቅ ፉክክር ተደርጎበት 1-1 ተጠናቋል። ግብ በማስቆጠር ቀዳሚ የነበረው ሰበታ ከተማ ነበር። ሳሙኤል ሳሊሶ 16ኛው ደቂቃ ላይ ባስቆጠረው ግብ ሰበታዎች ቀዳሚ ሆነው ነበረ። ባህር ዳር ከተማ ከእረፍት መልስ ኦሴ ማውሊ 53ኛው ደቂቃ ላይ ያስቆጠራት ድንቅ ግብ አቻ እንዲወጡ ከዚህ ጨዋታ 1 ነጥብ እንዲያገኙ አስችሏቸዋል ማለት ነው። ምናልባት ከውድድር ዓመቱ ካየናቸው ምርጥ ግቦች መካከል የሚጠቀስ ነው። ኦሴ ማውሊ ያስቆጠረው አደም አባስ ያሻገረለትን ኳስ በግሩም ሁኔታ ወደ ግብነት ቀይሮታል። ባህር ዳር ከተማ ይህንን ጨዋታ ያሸንፋል ተብሎ ተጠብቆ ነበር። በእርግጥ በውድድር ዓመቱ ወጥ አቋም ማሳየት አልቻለም። ብዙዎች በዋንጫ ፉክክር ውስጥ የጠበቁት ቡድን ዘንድሮ ላለመውረድ እየተጫወተ ነው የሚገኘው። ሰበታ ከተማ በአንጻሩ መውረዳቸውን አረጋግጧል። በ28ኛ ሳምንት መሸነፋቸውን ተከትሎ በአዲስ አበባ ከተማ ማለት ነው። እንደዛም ሆኖ ግን ተጫዋቾቹ እስከ መጨረሻው የተፋለሙበት መንገድ በጣም አስደናቂ ነበር። በዚህ ጨዋታ በነገራችን ላይ በረከት ሳሙኤል 65ኛው ደቂቃ ላይ በቀይ ካርድ ወጥቶ ነበረ። እንደዛም ሆኖ በጎዶሎም ተጫውተው ከጨዋታው 1 ነጥብ ይዘው እንዲወጡ አስችሏቸዋል ማለት ነው። የባህር ዳር ደጋፊዎች በጣም በርከት ብለው ወደ ስታዲየም በመግባት ቡድናቸውን ሲያበረታቱ ነበር። በዚህ አስቸጋሪ ሰዓት ከቡድናቸው ጎን የቆሙበት መንገድ በጣም አስደናቂ ነበሩ። ለሌሎች ደጋፊዎችም አርአያ መሆን የሚችሉ ይመስለኛል የባህር ዳር ደጋፊዎች፣ ምንም ጥርጥር የለውም። በተለይ የውድድሩ ጅማሮ ላይ ከያዙት የተጫዋች ስብስብ አንጻር እንዲሁም ካላቸው የአሰልጣኝ ጥራት አንጻር ቡድናቸው ለዋንጫ ይፎካከራል እንጂ እንደዚህ አይነት አስቸጋሪ ጊዜ ያሳልፋል ብለው እንደማይገምቱ፣ ነገር ግን በዚህ አስቸጋሪ ጊዜ ውስጥ ከቡድናቸው ጎን የቆሙበት መንገድ በጣም አስደናቂ የሚባል ነው። ባህር ዳር ከተማም 1 ነጥብ አግኝቶ አጠናቋል። በአጠቃላይ እንግዲህ 34 ነጥብ ይዟል ማለት ነው። ሌላው 7 ሰዓት ላይ የተደረገው ጨዋታ ሀዲያ ሆሳዕናና ወላይታ ዲቻን ያገናኘው ነበር። 2-2 ተጠናቋል። ይህም ጨዋታ ኡመድ ኡኩሪ ለሀዲያ ሆሳዕና ሁለት ግቦችን አስቆጥሯል። ሶስተኛ የሊግ ከዚህ ቀደም አንድ ግብ ብቻ ነበር የነበረው። የዛሬ ሁለት ሲታከልበት ሶስት ግቦችን በሊጉ አስቆጥሯል ማለት ነው። ኡመድ ኡኩሪ። ወላይታ ድቻ አናጋው ባደግና እንዲሁም ፍሬዘር ካሳ በራሱ ላይ ያስቆጠሯቸው ግቦች ሁለት ግቦችን እንዲያገኙ አስችሏቸዋል ማለት ነው። ወላይታ 42 ነጥብ ይዞ አራተኛ ደረጃ ላይ ተቀምጧል። ሀዲያ ሆሳዕና በ36 ነጥብ ስምንተኛ ደረጃ ላይ ተቀምጧል ማለት ነው። ረፋድ 4 ሰዓት ላይ የተደረገው ጨዋታ ወልቂጤ ከተማና ጅማ አባጅፋርን ያገናኘ ነበር። ወልቂጤ ይህንን ጨዋታ በ3-0 ማሸነፍ ችሏል። ዋቦ አዳምስ እንዲሁም በኃይሉ ተሻገርና ጫላ ተሽታ ናቸው ግቦቹን ማስቆጠር የቻሉት። በዚህ ጨዋታ ላይ ከቅጣት መልስ ጌታነህ ከበደ ቡድኑን በአምበልነት እየገባ ጨዋታውን በጥሩ ሁኔታ ማከናወን ችሏል። እንዲሁም ተጽዕኖ ፈጣሪ ነበር። የጌታነህ መመለስ ቡድኑን በእጅጉ እንደጠቀመው በጨዋታው እንቅስቃሴ ማሳየት ችሏል ማለት ነው። ወልቂጤ ከተማ ነጥቡን 35 አድርሷል። ዘጠነኛ ደረጃ ላይም ተቀምጧል። መትረፉንም አረጋግጧል። በነገራችን ላይ በቀጣይ የውድድር ዓመት የፕሪሚየር ሊግ ተሳታፊ መሆኑን ማረጋገጥ ችሏል ማለት ነው። ጅማ አባጅፋርም ያው ቀድሞ መውረዱን እናስታውሳለን። ነገ የሚደረጉ ጨዋታዎች አሉ። በጣም የሚጠበቁ ጨዋታዎች ናቸው። ላለመውረድ በሚደረገው ትግል ውስጥ አዲስ አበባ ከተማ ሲዳማ ቡናን ረፋድ 4 ሰዓት ላይ ያስተናግዳል። እንዲሁም ፋሲል ከነማና ኢትዮጵያ ቡና በዋንጫ ፉክክር ውስጥ የሚያደርጉት ጨዋታ ለፋሲል በተለይ ልዩ ትርጉም ያለው ጨዋታ ነው። ይህም 7 ሰዓት ላይ የሚደረግ ጨዋታ ነው። 10 ሰዓት ላይ አርባ ምንጭ ከተማ ከቅዱስ ጊዮርጊስ የሚያደርጉትም ጨዋታ በእጅጉ የሚጠበቅ ነው ማለት ነው። ዛሬ የኢትዮጵያ ቡና ደጋፊዎች አቡበከር ናስር ሽኝት አድርገውለታል። የኢትዮጵያ ስፖርት ክለብ የቦርድ አመራሮችም እንግዲህ በመነጋገር ለተጫዋቹ የ1 ሚሊዮን ብር ሽልማት አበርክተውለታል ማለት ነው። በጣም ስሜታዊ ሆኖ እንግዲህ እንባ እየተናነቀው አቡበከር ናስር በቆይታዬ በጣም ደስተኛ ነኝ። አንድ ቁጭቴ የሚሆነው ከክለቡ ጋር በዚህ ደረጃ በሚወደኝ ደጋፊ ዋንጫ አለማሸነፌ ነው። ምናልባት ወደ ኢትዮጵያ የምመለስ ከሆነ ለኢትዮጵያ ቡና ብቻ ነው መጫወት የምፈልገው የሚል ቃሉንም ሰጥቷቸዋል። በደማቅ ሁኔታ አቡበከር ናስርን ሸኝተዋል። በቀጣይ ሳምንት እንግዲህ ወደ ደቡብ አፍሪካ አቅንቶ ዝውውሩን ያጠናቅቃል ተብሎ ነው የሚጠበቀው። ሌላው የኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ ዛሬ ተጠናቋል። የመጨረሻውን ዙር በራስ ኃይሉ ስፖርት ትምህርትና ስልጠና ማዕከል ተከናውኗል። በአጠቃላይ በወንዶች ሐዋሳ ከተማ በቀዳሚነት አጠናቋል። ሰበታ ሁለተኛ ሆኖ ወልቂጤ ከተማ ደግሞ ሶስተኛ ሆኖ አጠናቋል። በሴቶች ወልቂጤ ከተማ የዋንጫ ባለቤት መሆን ችለዋል። ሁለተኛ ላይ ሐዋሳ ከተማ፣ በሶስተኛ ደረጃ ደግሞ የኢትዮጵያ ስፖርት አካዳሚ ሆኗል ማለት ነው። በአጠቃላይ በሁለቱም ጾታ 10 ክለቦች ናቸው የተሳተፉት።
5 ማለት ነው ዛሬ መጠናቀቁ ይፋ ሆኗል። ሌላው ከዝውውር ጋር የተያያዙ አንድ ሁለት መረጃዎችን ለአድማጮች ላድርስና ላብቃ። ከባየር ሙኒክ ጋር በተያያዘ ባየር ሙኒክ 60 ሚሊዮን ዩሮ ከቀረበለት ሌቫንዶቭስኪን ለመሸጥ ዝግጁ እንደሆነ እየተዘገበ ነው የሚገኘው። ያው ዋነኛ ፈላጊው ባርሰሎና ነው። ይህን ያህል ገንዘብ ግን ለ33 ዓመቱ ፖላንዳዊ አጥቂ ባርሰሎና የመክፈል እቅድ የለውም። የሊድስ ዩናይትዱ አማካይ ካልቪን ፊሊፕስ ወደ ሲቲ የሚያደርገው ዝውውር ሊጠናቀቅ እጅግ ከጫፍ ደርሷል። ሲቲ ቀድሞም 45 ሚሊዮን ፓውንድ ለመክፈል ዝግጁ ነው። ከጥቂት ቀናት በኋላ ክለቦቹ ዝውውሩን ይፋ ያደርጉታል ተብሎ ነው የሚጠበቀው። በመጨረሻም የክርስቲያኖ ሮናልዶ ጉዳይ ዛሬም መነጋገሪያ ሆኗል። ከሰዓትም ላይ ማንቸስተር ዩናይትድ ተጫዋቹን የመሸጥ ፍላጎት የለውም። ወኪሉ ሆርጌ ሜንዴዝ ግን አማራጮችን እያፈላለገለት ነው የሚገኘው። ባየር ሙኒክን ቢያናግርም ክለቡ ዝግጁ አይደለም ሮናልዶ ለማስፈረም። ሮናልዶ ለኤሪክ ቴንሃግ ጥሩ ስሜት አለው ለአዲሱ አሰልጣኝ። ነገር ግን ክለቡ የዝውውር ሂደቱን አሁን እያስፈጸመበት ያለው መንገድ ግን ፍጹም ደስተኛ አላደረገውም። ለዚህም ሲባል ክለቡ ሊለቅ ይችላል የሚሉ መረጃዎች በጣም በስፋት እየወጡ ነው የሚገኘው። ዌስትሃምም የፓሪስ ሳን ዠርመን ግብ ጠባቂ አልፎንሶ አሪዮላን ማስፈረሙን እንዲሁ ይፋ አድርጓል። በውሰት የውድድር ዓመቱን በዌስትሃም ነበር ያጠናቀቀው። አሁን በቋሚነት ፈርሟል።